በፍተሻ ስም በሕዝብ ላይ የሚደረግ አላስፈላጊ እንግልት ተቀባይነት እንደሌለው የደብረ ብርሃን ከተማ አስተዳደር አስታወቀ። ከአዲስ አበባ ከተማ ወደ ደብረ ብርሃን በሚወስደው መንገድ ላይ በኦሮሚያ ዞኖች ለፍተሻ በተዘጋጁ ኬላዎች የሚፈጸም አላስፈላጊ የሕዝብ እንግልት ተቀባይነት የሌለው መሆኑን የደብረ ብርሃን ከተማ ምክትል ከንቲባ አቶ ካሳሁን እምቢያለ ጠቁመዋል። መስመሩ የጸረ ሰላም ኃይሎች የሕገወጥ መሳሪያ እንቅስቃሴ ያደርጉበታል ተብሎ የሚገመት መሆኑን ተከትለው በተለያዩ የኦሮሚያ ዞኖች ላይ የፍተሻ ኬላዎች ተዘጋጅተው ጥብቅ ቁጥጥር እየተደረገ መሆኑን አንስተዋል። በእነዚህ ኬላዎች ላይ በፍተሻ ስም አላስፈላጊ የሆኑ የሕዝብ መጉላላቶች እየተፈጸሙ እንደሆነ ምክትል ከንቲባ አብራርተዋል።
ኬላ የተዘረጋ ኬላ አለ። በዚህ ኬላ ላይ የተለያየ እንግልት እየደረሰ ነው የሚል ዛሬ ላይ ብቻ ሳይሆን ከአሁን በፊትም ጭምር እንዲህ አይነት ምልክቶች ተካሂደዋል። ስለዚህ ኬላ ተጠናክሮ መቀጠል አለበት፣ ይቀጥላል ወደፊትም። ነገር ግን ኬላን መሰረት ተደርጎ የሚደረግ ተጽዕኖ የሚደረግ እንግልት ግን ተቀባይነት የለውም። ይህንን ከኦሮሚያ አዋሳኝ አመራሮች ጋር በግልጽ ተነጋግረናል። እየተነጋገርንም ጭምር መፈታት ያለባቸውን ነገር መፍታት እንዳለባቸው ለአመራሮች ጭምር ነግረናል። በተወሰነ ደረጃ መቀነስ አለ።
በኬላዎቹ ላይ እየተፈጸመ ያለውን የሕዝብ መጉላላት ለማስቀረት የከተማ አስተዳደሩ ከኦሮሚያ ክልል እና ከፌዴራል መንግስት ጋር ውይይት ማድረጉን አቶ ካሳሁን ገልጸዋል። በኬላዎች ላይ በተደረገው ግምገማ በአማራና በኦሮሞ ሕዝብ ላይ ቅራኔ የመፍጠር አጀንዳ ይዘው ሲንቀሳቀሱ የነበሩ አካላት መያዛቸውን ጠቁመዋል።
ነዋሪዎች ላይ የሚደርሱ እንግልቶች ጭምር እንደነበሩ በግልጽ ገምግመናል። ሁሉም የኦሮሚያ አመራርም የአዲስ አበባ አመራርም ጭምር በተገኘበት የፌዴራል የስራ ኃላፊዎች ጭምር ባሉበት ማለት ነው። ስለዚህ የአላስፈላጊ even እስከ በተለይ የአማራና የኦሮሞ ህዝቦችን ጭምር ሊያጋጭ የሚችል አጀንዳ ያላቸው አካላት ጭምር አግኝተናል በውይይቱ ስንነጋገር ማለት ነው። ስለዚህ እነዚህ አካላት እዛ ኬላ ላይ የሚመደቡ የፖሊስ አካላት የሚሆኑ የሚኒሻ አካላት ተገቢውን ስነ ምግባር ይዘው የትኛውንም ተሽከርካሪ የትኛውንም የህብረተሰብ ክፍል ደህንነቱና የሰብአዊ መብቱ ጭምር ሳይነካ መፈተሽ እንዳለባቸው በግልጽ ተግባብተን የጋራ አቅጣጫ አስቀምጠን ነው ስራ እየሰራን ያለ ነው። ሰው ይሄ ተጠናክሮ እንዲቀጥል ጥረት እናደርጋለን። የተለየ ግለሰብ የተለየ ህብረተሰብ ያለምንም ችግር ሳይፈጥር የሚንገላታበት ተጽዕኖ የሚደርስበት አግባብ በፍጹም መኖር የለበትም የሚል ጽኑ እምነት ብቻ ሳይሆን አቋም ጭምር አለን። ይሄን ትግል እያደረግን ነው። የኦሮሚያ አመራሮችም ጭምር ችግር የሚፈጥሩ አካላትን እነሱም አግኝተው እርምት እንደወሰዱ እነሱም አንስተውልናል።
በፍተሻ ኬላዎች ላይ የሚመደቡ የጸጥታ አካላት ስነ ምግባር በአግባቡ ሊፈተሽ እንደሚገባ ምክትል ከንቲባው ጨምረው ጠቁመዋል።